ከጥቅምት 7 በኋላ በመካከለኛው ምስራቅ ላይ የተጀመረው ጦርነት አስከፊ ወደሆነ ደረጃ መሸጋገሩ ተነግሯል። ባለፈው ወር የሂዝቦላህ ወታደራዊ አዛዥ ፉአድ ሽኩር በሊባኖስ መዲና ቤሩት፣ የሐማስ የፖለቲካ መሪ እስማኤል ሃኒያህ በቴህራን እንዲሁም ሙሐመድ ዳይፍ ብሎም ሌሎች መገደላቸውን ተከትሎ የመካከለኛው ምስራቅ ሀገራት በተለይም ኢራን፣ ሊባኖስና እስራኤል ከፍተኛ ውጥረት ውስጥ ገብተዋል። በኢራን የሚደገፈው ሂዝቦላህ ወታደራዊ አዛዡ ፉአድ ሽኩር መገደሉን ተከትሎ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖችን፣ ሮኬቶችን ወደ እስራኤል አስወንጭፎም ነበር። ከሀገራቱ የሚሰጠው የበቀል እርምጃ እንወስዳለን ዛቻም ቀጠናውን ወደ ጥፋት እየወሰደው ይገኛል ይላሉም የፖለቲካ ተንታኞች። ሂዝቦላህ በእስራኤል ላይ ድንበር አቋርጦ ጥቃቶችን መሰንዘሩን የሚያቆመው እስራኤል በጋዛ ላይ የምታደርገውን ጦርነት ካቆመች በኋላ ነው ማለቱ አይዘነጋም። ይህም ተከትሎ እስራኤል ሄዝቦላህ ጥቃት ከመፈጸሙ በፊት ራስን የመከላከል ቅድመ መብት በሚል የአየር ድብደባ እያደረገችም ትገኛለች ተብሏል። በኢራን የሚደገፈው ታጣቂ ቡድን ያጸፋ ምላሽ ለመስጠት በመዛቱ በሀገራቱ የሚካሄደው ከፍተኛ ቁጥር ያለው የአየር በረራ እንዲቋረጥም ምክንያት ሆኗል። የተለያዩ ሀገራት መንግስታትም ዜጎቻቸውን ከሊባኖስ ለቀው እንዲወጡ ጥሪ እንዲያቀርቡ አስገድዷቸዋል። ይህ የመካከለኛው ምስራቅ ጦርነት ምዕራባውያኑ ቀጠናዊ ግጭት ያስነሳል ብለው የፈሩትን ግጭት ለማስቀረት ያላሰለሰ ዲፕሎማሲያዊ ጥረት ሲያደርጉ መቆየታቸው ቢታወስም እስካሁን ድረስ እልባት የሰጠ መፍትሄ አልተገኘም። ዛሬም ድረስ እየተካሄደ በሚገኘው የእስራኤልና ሄዝቦላ ጦርነት ሄዝቦላህ ላይ ያነጣጠረ በሚል በእስራኤል የአየር ጥቃት ከ492 በላይ ሰዎች መሞታቸውን የሊባኖስ ጤና ጥበቃ ሚኒስቴር አስታውቋል። ከሟቾች ውስጥ 35 ህጻናትና 58 ሴቶች ሲሆኑ ሌሎች ወደ 1645 ሰዎችም ቆስለዋል። ይህ ጥቃት ከ2 አስርት ዓመታት ወዲህ አስከፊ ሆኖ እንደተመዘገበም ከሊባኖስ ሆስፒታል የሚወጡ መረጃዎች አመላክተዋል። ሄዝቦላህና እስራኤል ከዚህ በፊት በፈረንጆቹ ሐምሌ 12 2006 ከባድ ጦርነት አካሂደው ከ1191 እስከ 1300 የሚሆኑ ሊባኖሳውያንና 165 እስራኤላውያን ሲሞቱ ወደ 1 ሚሊዮን ህዝብ ከሊባኖስ በኩል፣ ከእስራኤል ደግሞ ከ300 ሺህ እስከ 500 ሺህ የሚደርስ ህዝብ ተፈናቅሎ እንደነበር ታሪክ ያስረዳል። በዚህ ጦርነት ሄዝቦላህ በፈረንጆቹ ከ2006 በኋላም የሰራቸውን መሰረተ ልማቶች የእስራኤል ጦር በወሰደው እርምጃ ወደ 1300 የሚደርሱ የቡድኑ ኢላማዎች ጥቃት እንደደረሰባቸውም ታውቋል። በሺዎች የሚቆጠሩ ንጹሐን ዜጎች ደግሞ ቤታቸውን ጥለው እንዲሰደዱ ሆነዋል። የእስራኤልን ጥቃት ተከትሎም ሄዝቦላህ ከ200 በላይ የሚሆኑ ሮኬቶችን ወደ ሰሜናዊ እስራኤል አስወንጭፌያለሁ ብሏል። እስራኤልና ሄዝቦላህ ወደ ሁሉን አቀፍ ጦርነት እንዳይገቡና ሌላ ግጭት በቀጠናው ከመቀስቀስ እንዲታቀቡ ሀያላን መንግስታትና ድርጅቶችም በማሳሰብ ላይ ናቸው። የሁለቱ ሀገራት ጦርነት በዓለማችን ላይ ተጨማሪ ቀውስ እየፈጠረ እንደሚገኝም የሚናገሩ አልታጡም። ከነዚህ መካከል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በእስራኤልና ሄዝቦላ መካከል እየተባባሰ የመጣው ጦርነት ስጋት እንዳሳደረባቸውና ሊባኖስ ሌላኛዋ ጋዛ መሆን እንደሌለባትና ይህ እንዲሆን እንደማይፈልጉ መናገራቸው ቀጠናው ምን ያህል ከባድ ወደሆነ ደረጃ መሸጋገሩን አመላካች ነው ሲሉ ቢቢሲና አልጀዚራ አስነብበዋል። በሌላ በኩል የአውሮፓ ህብረት የውጭ ጉዳይ ኃላፊ የሆኑት ጆሴፍ ቦሬል የዓለም መሪዎች በአሜሪካ ኒውዮርክ በተባበሩት መንግስታት ድርጅት ስብሰባ ላይ ከመታደማቸው አስቀድሞ ጦርነቱ አደገኛና አሳሳቢ ነው የሚል መግለጫም ከመስጠት ይልቅ ሙሉ በሙሉ ጦርነት ውስጥ ነን ማለት ይጠበቅባቸዋል ብለዋል። በእስራኤልና ሐማስ መካከል የተኩስ አቁም እንዲደረስ ተደጋጋሚ ሀሳብ ሲያቀርቡ የሰነበቱትና ዕቅድ አውጥተው ሲንቀሳቀሱ የከረሙት የአሜሪካው ፕሬዚዳንት ጆ ባይደን ደግሞ ዜጎች በሰላም ወደ ቤታቸው እንዲመለሱ በሚያስችል መልኩ እየሰራ ነው ሲሉና ፔንታጎን ለጥንቃቄ ሲባል አነስተኛ ወታደሮችን ወደ መካከለኛው ምስራቅ እንደሚልክም እወቁልኝ ብለዋል። በጋዛ ጦርነት ምክንያት በእስራኤልና ሄዝቦላ መካከል በተቀሰቀሰው ግጭት በመቶዎች የሚቆጠሩ የሄዝቦላ ተዋጊዎች ሲሞቱ ከሁለቱ ሀገራት ድንበር አዋሳኝ የሚኖሩ በ10 ሺዎች የሚቆጠሩ ነዋሪዎችም ተፈናቅለዋል። ሄዝቦላ ሐማስን በመደገፍ ላይ እንደሆነና በጋዛም የተኩስ አቁም ስምምነት እስከሚደረስ ድረስ ድጋፉን እንደማያቆም ተናግረዋል። የሐማስና የሄዝቦላ ቡድኖች በኢራን የሚደገፉ ናቸው በሚል በእስራኤል፣ እንግሊዝና በሌሎች ሀገራት በአሸባሪነት የተፈረጁ መሆናቸውም ይታወሳል። በእስራኤልና ሄዝቦላ መካከል አንዱ ለሌላው ያጸፋ ምላሽ በሚሰጥበት ወቅት የንጹሐን ጉዳይ ያሳስበኛል ሲሉም የተባበሩት መንግስታት ድርጅት የስደተኞች ድርጅት ቃል አቀባይ ተናግረዋል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ እስራኤል በጋዛና በሊባኖስ የምታደርገውን ጥቃት ለማስቆም ምንም አናመነታም ሲሉ መናገራቸው፣ የሄዝቦላህ ሸማቂ ቡድን በራሞት ናፋታሊ የሚገኘውን የእስራኤል 146ኛ ዲቪዚዮን ቁሳቁስ ማከማቻ ቦታ በሚሳኤል አጥቅቻለሁ በማለት መግለጫ ማውጣቱ፣ እንዲሁም የኢራቁ የሺያ እስልምና መሪ ሙቃታዳ አልሳዲር ለሊባኖስ ንጹሐን እንድረስላቸው ሲሉ በኤክስ ገጻቸው መልእክት ማስተላለፋቸው፣ ቻይናም ጉዳዩ አሳስቦኛል ስትል በውጭ ጉዳይ ሚኒስትሯ በኩል መግለጫ ማውጣቷ፣ የእስራኤል ተዋጊ ጀቶች በሊባኖስ ሰማይ ስር ለጥቃት እያንዣበቡ መታየታቸውና የቀድሞው የእስራኤል ጦር ቃል አቀባይ ብርጋዴር ጀኔራል ሮናን ማኒሊስ እስራኤል ወደ ሊባኖስ የምድር ጥቃት ለማድረግ ወታደሮቿን ወደ ሊባኖስ የምታስገባ ከሆነ የሐሰን ነስረላህ ህልም እንዲሳካ ታደርጋለች፣ ይህ ደግሞ ለእስራኤል ውድቀት ለሄዝቦላህ ድል ነው ሲሉ ማስጠንቀቃቸው የዛሬው የእስራኤልና ሄዝቦላህ ጦርነት ጉዳዮች ሆነው ውለዋል።